ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን ዋላችሁ። የዕለተ እሮብ የከሰዓት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። በርካታ መረጃዎች እየተሰሙ ይገኛሉ። International break እንደመሆኑ መጠን እንግዲህ የኢትዮጵያ ብሔራዊ ቡድን ከግብጽ አቻው ጋር የሚያደርገው ጨዋታም ይጠበቃል። በዚህም እንግዲህ የግብጽ አቻችን ሀሳባቸውንም ሰጥተዋል። የእሱንም የምንመለከት ነው የሚሆነው። እሱን በስፋት እንመለከታለን። እንዲሁም ደግሞ ከሀገር ውጭ መረጃዎቻችን የክለብ የተለያዩ መረጃዎችን በስፋት የምንመለከትላችሁ ነው የሚሆነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ እንጋብዛችኋለን። Like በማድረግ ደግሞ እንድታበረታቱ ነው የምንጠይቃችሁ። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ቀጥታ ወደ ፕሮግራሞቻችን አለፈን። ቅድሚያም የሀገር ውስጥ መረጃዎችን በማስቀደም እንጀምር። ከሀገር ውስጥ መረጃችን ስንጀምር እንግዲህ የኢትዮጵያ ብሔራዊ ቡድን ከግብጽ አቻው ጋር የሚያደርገው ጨዋታ ይጠበቃል። በተለይም እንግዲህ ይህ ጨዋታ ከህዳሴ ግድቡ መመረቂያ አስመልክቶ እንግዲህ የሚቀራረብ መሆኑን ተከትሎ በኢትዮጵያ በኩል እንግዲህ ይህን ጨዋታ ለማሸነፍ በርካቶቹ ግምታቸውን እየሰጡም ይገኛሉ። የኢትዮጵያ ብሔራዊ ቡድን ሰዎች እንዲሁም ደግሞ ተጫዋቾችም ይህንን ዋንጫ ለማንሳት እንግዲህ ማለትም እነሱን ለማሸነፍ በአሁኑ ሰዓት ላይ ሁሉ ነገራችንን እንሰጣለን ሲሉ እየተናገሩም ይገኛሉ። እንዲሁም ደግሞ የግብጽ ስፖርት ሚኒስተር ማለፋችንን ከወዲሁ ማረጋገጥ እንፈልጋለን ሲሉ ዛሬ መናገራቸው ነው የተገለጸው። በኢትዮጵያ ጨዋታ ብዙ ደጋፊዎች እንዲገኝም እንፈልጋለን ሲሉም ገልጸዋል። እነዚህ ሁለቱ ሀገራት እንግዲህ የታሪክ ቁርሾ እንዳለባቸውም ይታወቃል። የግብጽ ብሔራዊ ቡድን ትላንትና ምሽት መሐመድ ሳላህ እንዲሁም ደግሞ ኦማር ማርሙሽን አካቶ በአልሳም ስቴዲየም ልምምዱን መስራቱ ነው የተገለጸው። ፈርዖኖቹ ለፕሪሚየር ሊጉ ምርጥ ተጫዋቾች ሳላ የክብር አቀባበል ያደረጉ ሲሆን የሀገሪቱ ወጣቶች እና ስፖርት ሚኒስተርም በስፍራው ተገኝተው እንደነበርም ተገልጿል። አስተያየታቸውን የሰጡት የግብጽ ስፖርት ሚኒስተር አሽራፍ ሶቤ ለዓለም ዋንጫው ለማለፍ ተቃርበናል፣ ሰዓቱ በጋራ የምንቆምበት ነው ሲሉም ገልጿል። ዓላማችን ከወዲሁ ማለፋችንን ማረጋገጥ ነው ሲሉ የኃላፊው ንግግርን ነው መስማትም የቻለው። በኢትዮጵያ ጨዋታ ብዙ ደጋፊዎች እንዲገኝ እንፈልጋለንም ሲሉ ተናግሯል። ለዓለም ዋንጫ ማለፍ ብቻ ሳይሆን ሳላን የመሳሰሉ ተጫዋቾችን የያዘን ቡድን በሚመጥን ደረጃ መንቀሳቀስ እንፈልጋለን ሲሉ የስፖርት ሚኒስትሩም ተናግሯል። አርጀንቲና ማራዶና እንዲሁም ደግሞ ሜሲ፣ ፖርቹጋል ሮናልዶ እንዳላት ሁሉም እኛም ሳላ አለን፣ በሚያደርገው ነገር ሁሉ መኩራት አለብን ሲሉ አሽራፍ ሶቤ መናገርም ችሏል። የጨዋታ እንግዲህ የሚጠበቅ ነው። በተለይም በኢትዮጵያና በግብጽ መሆኑን ተከትሎ እነዚህ ሁለቱ ታሪካዊ ቁርሾ ያለባቸው ሀገራት እንደሆኑም ይታወቃል። በአሁኑ ሰዓት ላይ ደግሞ የኢትዮጵያ የህዳሴው ግድብ እንግዲህ ለመመረቅ ቀናቶች ብቻ ነው የሚቀሩት። በዚህም እንግዲህ ታሪካዊ ቁርሾ political issue እንዳለባቸው ይታወቃል። በዚህም የተነሳ ሁለቱም እንግዲህ ይህንን ጨዋታ ለማሸነፍ ከፍተኛ ጥረት እንደሚያደርጉ እየገለጹም ይገኛሉ። ጨዋታውን እንግዲህ አብረን የምንመለከትም ይሆናል። ቅድሚያ ግምታችሁን ግን ልትሰጡንም ትችላላችሁ። ከሀገር ውስጥ መረጃዎቻችን ወጣ ስንል ደግሞ ቅድሚያ ማንቸስተር ዩናይትድን እናገኛለን። አንዳንድ የማንቸስተር ዩናይትድ የቅርብ ምንጮች ሊሳንድሮ ማርቲኔዝ ከ international break መልስ ከጉዳት እንደሚመለስ እየዘገቡም ይገኛሉ። ይህ ማለት ለቀጣዩ የፕሪሚየር ሊግ ጨዋታ ከሲቲ ጋር ለሚደረገው ቅድሚያ ዝግጅት ሊደረግለት እንደሚችል ወይም ደግሞ ዝግጁ ሊሆን እንደሚችል መረጃዎች እያሳዩም ይገኛሉ። የተጫዋች እንግዲህ በተለይም ዝግጁ የሚሆን ከሆነ ለማንቸስተር ዩናይትድ እጅግ በጣም ብዙ ጥቅሞችን ሊሰጥ ይችላል። ከነዚህ መካከል እንግዲህ ከኳስ ጋር እጅግ በጣም ምቾት ያለው ተጫዋች እንደሆነ እንዲሁም ደግሞ aggressive መሆኑን ተከትሎ እንግዲህ ለማንቸስተር ዩናይትድ ከፍተኛ ጥቅምን ይሰጣል ተብሎም ይጠበቃል። በእርግጥ ሉክ ሾው ያለፉትን ጨዋታዎች ላይ ጥሩ እንቅስቃሴ ማድረግም ችሏል። እንዲሁ ደግሞ ከኳስ ጋር ጥሩ እንቅስቃሴ ማድረግ የቻለን ተጫዋች ነው። ነገር ግን ይህ ተጫዋች ሲመጣ እጅግ በጣም team ኡ ይጠናከራል ተብሎ እንደሚጠበቅ ካሁኑ ግምቶችም እየወጡም ይገኛሉ። በተለያየ መልኩ እንግዲህ አሁን ሁለተኛው ደስታ ደግሞ የተነገረው በማንቸስተር ዩናይትድ በኩል የማቲያስ ኩኛ የከፋ ጉዳት እንዳልሆነም ተገልጿል። ብራዚሊያው የማንቸስተር ዩናይትድ አማካይ ማቲያስ ኩኛ ያስተናገደው ጉዳት የከፋ እንዳልሆነ ነው እየተገለጸ የሚገኘው። ተጫዋቹ ባሳለፍነው ቅዳሜ ከማንቸስተር ዩናይትድ ጋር ከበርንሌይ ጋር በተደረገው ጨዋታ ጉዳት አስተናግዶ ተቀይሮ መውጣቱ የሚዘነጋ ጉዳይም አልነበረም። ይህንንም ተከትሎ የማንቸስተር ዩናይትድ የሕክምና ቡድን የተጫዋቾች ጉዳት የከፋ ጉዳት ገምተው የነበረ ቢሆንም ማቲያስ ኩኛ ከተደረገለት ምርመራ በኋላ ያጋጠመው ጉዳት የከፋ እንዳልሆነም ተረጋግጧል። ተጫዋቹ በዛሬው ዕለትም በካሪንግተን የልምምድ ማዕከል የጂም ክፍለ ጊዜን እንዳሳለፈ ነው እየተገለጸም የሚገኘው። ተጫዋቹ በቀጣይ በካሪንግተን የልምምድ ማዕከል የማገገም ሂደቱን ይቀጥላል ተብሎም ይጠበቃል። እስካሁን ድረስ ብራዚሊያዊ አማካይ ለምን ያህል ጊዜ ከሜዳ እንደሚርቅ የታወቀ ነገር የለም ሲል ለማንቸስተር ዩናይትድ ቅርብ የሆኑ መረጃዎች እያሳዩም ይገኛሉ። ነገር ግን በተለይም በአሁኑ ሰዓት ላይ ማንቸስተር ዩናይትድ በመርቹሪያን ደርቢ ላይ እንግዲህ ሊገኝለት እንደሚችል ቅድሚያ ፍንጮችም እየወጡም ይገኛሉ። ከ international break በኋላ በኢትሃድ ስቴዲየም የሚደረገው የማንቸስተር ሲቲና የማንቸስተር ዩናይትድ ጨዋታም ተጠባቂ ነው።
ማኑኤል ኡጋርቴ ይናገራል። እኛ season ኡን በጥሩ ሁኔታ አይደለም የጀመርነው፣ የኔም ብቃት እንደዛው ጥሩ አይደለም። እኛ ሀቀኛ መሆን አለብን ሲል ነው የተናገረው። ነገር ግን እኔ በጣም በራሴ እተማመናለሁ። እናም የአሰልጣኛችን ጋር ጥሩ ግንኙነትም አለኝ። በእኔ ጥሩ ሁኔታም እሰራለሁ። እናም የቋሚነት ቦታውን ለማግኘት ጠንክሬ እየሰራው ነው የምገኘው። በዚህም ደስተኛ ነኝ ሲል ማኑኤል ኡጋርቴም ተናግሯል። ይህ ተጫዋች እንግዲህ ባለፈው የውድድር ዓመት ነበር በአሰልጣኝ ኤሪክ ቴንሃግ ዘመን ከፒኤስጂ ወደ ማንቸስተር ዩናይትድ መምጣት የቻለው። በአሁኑ ሰዓት ግን የቀድሞ አሰልጣኙን ማሳመን አልቻለም። በስፖርቲንግ ሊዝበን ማኑኤል ኡጋርቴ ከአሰልጣኝ ሩበን አሞሪም ጋር መስራትም ችሎ ነበር። ነገር ግን በአሁኑ ሰዓት ላይ ዳግም እሱን አቋሙን ማሳየት አለመቻሉን ተከትሎ እንግዲህ ወደ አሰላለፍ ውስጥ መግባትም አልቻለም። በዚህም የተነሳ በአሁኑ ሰዓት ላይ የካሴሜሮን ቦታ እንግዲህ በመነጠቁ ምክንያት ይህን ቦታ ለማስመለስ እሰራለሁ፣ በአሁኑም ሰዓት ደስተኛ ነኝ ሲል የቀድሞ የክለብ አጋሩን እንግዲህ አሰልጣኙን መናገርም ችሏል። ሴኑ ኮኔ ስድስተኛውም ተመራጭ ነው። የማንቸስተር ዩናይትድ የአካዳሚ ቡድን ተጫዋች ሴኑ ኮኔ በዚህ የውድድር ዓመት ዳግም በዋናው ቡድን እንደምንመለከተውም ተገልጿል። ተጫዋቹ በአሰልጣኝ ሩበን አሞሪም አድናቆት ካገኙ ተጫዋቾች ውስጥ አንዱ ሲሆን እናም አምናውን season ጀምሮ እንግዲህ ከዋናው ቡድን ጋር ልምምዶች እንዲሰራ እንዲሁም የጨዋታ እድል እንዲያገኝም ተገልጿል። ሴኔጋላዊ አማካይ ሴኑ ኮኔ አሁን ላይ በማንቸስተር ዩናይትድ ዋናው ቡድን ውስጥ ስድስተኛ አማራጭ አማካይ ክፍል ተጫዋች እንደሆነ መረጃዎች እያሳዩም ይገኛሉ። በአንዳንድ ጨዋታዎች ላይ በተለይም ዝቅ ባሉ ጨዋታዎች ላይ እድል ሊሰጠው እንደሚችል እንዲሁም ደግሞ ጉዳት ባጋጠመ ጊዜም የመሰለፍ እድል ሊሰጠው እንደሚችል ነው እየተገለጸም የሚገኘው። ማንቸስተር ዩናይትድም የአዲስ የሕክምና ባለሙያ ሊቀጥር እንደሆነም ተገልጿል። የማንቸስተር ዩናይትድ ሰዎች በውድድር ዓመት ተጫዋቾች ላይ አዳዲስ ጉዳቶች መመልከታቸው አይቀሬ ሆኖ ስለታያቸው አዲስ የሕክምና ባለሙያዎች ወደ ቡድኑ ለመቀላቀል መጀመራቸው ነው እየተገለጸው። በዚህም ለመርሲሳይዶ ክለብ ኤቨርተን ባለፉት 4 ዓመታት በጥሩ ሁኔታ ሲያገለግል የነበረው ዶክተር ዊሊያም ወደ ቡድኑ ሊቀላቀል እንደሆነ ነው የተገለጸው። ይህም ባለሙያ እጅግ professional ሲሆን በተለያዩ የእንግሊዝ ክለቦች ለረጅም ዓመታት በመስራት በጥሩ ልምድ ያካበተ ባለሙያ መሆኑም እየተገለጸም ይገኛል። ሶል ካምቤል ይናገራል። አርሰናል ጠንካራ ተከላካይ መስመር ተጫዋቾች እያሉት እንዴት ክርስቲያን ሞስኬራን ያስፈርማል ብለው ሲናገሩ ሰምቻለሁ። እውነታቸውን ነው፣ ግን ትክክለኛ ፊርማ ነው ሲል ነው የተናገረው። ይህ የሞስኬራ ዝውውር በክረምት አርሰናል ካስፈረማቸው ምርጥ ዝውውሮች አንዱ ነው። ዝውውሩ አርሰናል ተጨማሪ ተከላካይ ምን ያደርግለታል የሚሉ ሰዎች የሞስኬራን ዝውውር ትክክለኛነት እንዲሁም ልጁን ምን ያህል ብቃት እንዳለው በቅርቡ ይረዱታል። ለእኔ አርሰናል ሞስኬራን ያስፈረመበት ውሳኔ ትክክለኛ ውሳኔ ነው። ብቃቱም ለክለቡ የሚመጥን ጥቅሙ በጣም የሚገርም እንደሆነ ታዩታላችሁ ሲል ነው እየገለጸም የሚገኘው። ይህ ተጫዋች እንግዲህ ባለፈው ጨዋታ ላይ በተለይም ዊሊያም ሳሊባ ተጎድቶ መውጣቱን ተከትሎ በ5 ደቂቃ ልዩነት እንግዲህ ተቀይሮ መግባት የቻለ ተጫዋች እንደሆነም ተመልክተንም ነበር። በዛ ጨዋታ ላይ እንግዲህ በተለይም በመርሲሳይዱ ጨዋታ ጥሩ እንቅስቃሴ ያሳየ ተጫዋች እንደነበር ነው መመልከትም እየቻለው። አለን ሺረን ሚኬል አርቴታ ኤብሬቼ ኤዜን ለምን አርሰናልን ከሊቨርፑል ባደረጉት ጨዋታ ላይ ያላሳለፈበት ምክንያት እንዳልገባው ሀሳቡንም ሰጥቷል። ከዩአን ራይት ጋር የቀጥታ ስርጭት ያስተላለፉት ነበር። እናም ተቀምጬ ሳለ ራይትን ለምን ኤዜን አልተሰለፈም ስል ጠየቅኩት። እናም ባለመሰለፉ ተገርሜም ነበር ሲል ይናገራል። አርቴታም ከመጀመሪያ ለኤዜ የመሰለፍ እድል አለመስጠቱ በጥቂቱ አስገርሞኝ ነበር። ምክንያቱም እሱ ቢሰለፍ ጥሩ ነበር ብዬም አስብ ነበር። ምክንያቱም ከጋብሪኤል ማርቲኔሊ የተሻለ እንዲሁም አስፈሪ ተጫዋችም ነበር። ቢሆንም አርቴታ ያልተላለፈበት ምክንያት አሁንም ድረስ ግራ አጋብቶኛል ሲል ነው የራሱንም ሀሳብ መስጠት የቻለው። በዛ ጨዋታ ላይ ኤብሬቼ ኤዜ ቢሆን ምናልባትም ይህ ልዩነት የሚፈጠር ተጫዋች እንግዲህ ጨዋታውን የልዩነት ፈጣሪ አድርጎ ራሱን ይመለከትም ነበር። እንዲሁም ደግሞ በጨዋታዎች ላይ የተለያዩ ልዩነቶችንም እንመለከት ነበር። ነገር ግን የአሰልጣኝ ሚኬል አርቴታ ውሳኔ አልጠበቅም ነበር ሲል ነው ሀሳቡን መግለጽ የቻለው። ማርክ ጉይ በቅርቡ መግለጫ ለማውጣት እቅድም አለው። ወደ ሊቨርፑል አለመዛወሩ እጅግ በጣም እንዳበሳጨው ነው እየተገለጸም የሚገኘው። የተጫዋች እንግዲህ ሙሉ ዝውውሩን ለማጠናቀቅ እንግዲህ ፊርማዎች ብቻ ሲቀሩት ነበር እንግዲህ ከክሪስታል ፓላስ ጋር ያነሱት ሀሳብ በተለይም እሱን አለመተካታቸው ተጫዋቹን እንዲለቁ ውሳኔ አለማሳደራቸው እጅግ በጣም እንዳናደደውም ይገለጻል። በተለይም አሰልጣኝ ኦሊቨር ግላስነር እንግዲህ ይህን ተጫዋች ተተኪ እስካላገኘን ድረስ አልለቅም የሚል ሀሳብን ካነሱ በኋላ አለመለቀቁ በተለይም ከሕክምና ምርመራ በኋላ fail ማድረጉ እጅግ በጣም እንዳበሳጨው ማርክ ጉይም ይናገራል። በዚህም የተነሳ መግለጫ ሊያወጣ እንደሚችል ነው መረጃዎች በስፋትም እያመላከቱም የሚገኙት። ነገር ግን የተጫዋች አሊያም በጥር አሊያም ደግሞ በክረምት የዝውውር መስኮት የመልቀቅ እድሉ ሊሰፋ እንደሚችል መረጃዎችም እያሳዩም ይናገራሉ።
የአሌክሳንደር ኢዛክ ወኪል ይናገራል። ከህልም ወደ እውነታ፣ ከችሎታ ወደ ታላቅነት አሌክሳንደር ኢዛክ በስራው ውስጥ ትልቁን እርምጃም አድርጓል። ሊቨርፑል መቀላቀል ሽግግር ብቻ ሳይሆን ታሪክም ጭምር ነው ሲል ነው እየተናገረም የሚገኘው። የተጫዋች በአሁኑ ሰዓት ላይ ታሪኩን እየጻፈም ይገኛል ሲልም ይናገራል። አሌክሳንደር ኢዛክ ለበርንሌ ጨዋታም ዝግጁ ነው። ከሁጎ ኤኪቲኬ ጋርም በአንድ ላይ ይሰለፋሉ ተብሎም ይጠበቃል። ምናልባትም እንግዲህ 4-2-3-1 የአሰላለፍ ቅርጽ እንደተለመደው በመጠቀም ፈረንሳዩን አጥቂ ሁጎ ኤኪቲኬን ከተለመደው የ9 ቁጥር ቦታ በመላቅ በግራ አጥቂ መስመር ላይ ከጋክፖ ጋር እንዲፈለም ሊሆን ያደርገዋል ይላል ይህ መረጃ። ደግሞ ምናልባትም እንግዲህ የዚህ የአጥቂ ስፍራ ተጫዋች መምጣት ሌሎች ቦታዎችንም እንግዲህ ፉክክር ሊያበዛ እንደሚችል መረጃዎች እያሰፉም ይገኛሉ። ኤደርሰን ይናገራል እንግዲህ ከማንቸስተር ሲቲ ደጋፊዎች ጋር ያለውን ግንኙነት እንዲሁም ደግሞ በይፋዊ የትስስር ገጹ ሲናገር፣ እኔ ከምኖርበት በጣም ርቃ በምትገኝ ከተማ ውስጥ ቤቴ እንደሆንኩኝ እንዲሰማኝ ስላደረጋችሁኝ እንዲሁም ለእኔና ለቤተሰቤ አስደናቂ በሆነው ጊዜ ሁሉ ስለደገፋችሁኝ አመሰግናለሁ ሲል ከመልቀቁ በኋላም ተናግሯል። ከ8 ዓመታት በፊት በተስፋ ተሞልቼ ወደ ማንቸስተር ሲቲ የደረስኩት ቢሆንም እንዲህ ያለ አስደሳች ጊዜ አብረን እናሳልፋለን ብዬ አልገመትኩም ነበር። ለሲቲ መጫወት በሕይወቴ ውስጥ በጣም ልዩ ጊዜም ነበር። ሁልጊዜም የልዩ ክለብ እንዲሁም ደግሞ ደጋፊ እሆናለሁ። ከባለቤቶቼ ከልጆቼ ጋር እሄዳለሁ። ነገር ግን እዚህ ትልቅ ቤተሰብ ትቼ እሄዳለሁ ሲል ሀሳቡንም ሰጥቷል። Once Blues always Blues ሲል ነው ሀሳቡንም በስተመጨረሻም መግለጽም የቻለው። ኤደርሰን ከማንቸስተር ሲቲ ጋር ያደረገውን ስኬት በጣም ኩሩ ሆኜ እተወዋለሁ። መለያውን በርካታ ጊዜያት በመልበሴም ክብር ተሰምቶኛል ሲል ነው መናገርም የቻለው። በፔፕ ስር አሸንፈናል፣ ፕሪሚየር ሊጉን ተቆጣጥረናል፣ አውሮፓ ድል አድርገናል። በጣም አስደናቂ ነበር። በመጀመሪያ ፔፕ ለናም ለግብ ጠባቂዎች ኃላፊ ዣቪየር ምርጡን ግብ ጠባቂ እንደሆን ስለ ጨዋታው ብዙ ነገር እንድማር ስላደረጋችሁኝ አመሰግናለሁም ሲል ነው የተናገረው። የቡድን ጓደኞችን አመሰግናለሁ። በየጨዋታው ለማሸነፍ ያለንን ፍላጎት በጣም አስደሳችም ነበር። ይህ በየቀኑ በስልጠና ሜዳ ወይም ደግሞ በመልበሻ ክፍል ከእናንተ ጋር በመሆን ደስታን አምጥቶልኛል ሲል ሀሳቡንም ሰጥቷል። ሁጎ ቬናም ይናገራሉ። ኤደርሰን ለማንቸስተር ሲቲ ታላቅ አገልጋይም ነበር። አንድም ግብ ጠባቂ ከዚህ በፊት ፕሪሚየር ሊግን ከሱ የበለጠ አለማሸነፉ ያ ማለት በማንቸስተር ሲቲ ላይ ያለውን ጥራት እንዲሁም ቋሚነት እያሳያል ሲሉም ነው የገለጹት። በቅርብ ዓመታት በሁሉም ስኬቶቻችን ውስጥ ትልቅ ሚናም ተጫውቷል። ከክህሎቱ ድፍረቱን በማንቸስተር ሲቲ ቆንጆ የእግር ኳስ ጨዋታ እንድመለከት ትልቅ ሚና ተጫውቷል ሲሉ የተናገሩ ሲሆን በእርግጥም በማንቸስተር ሲቲ ታሪክ ውስጥ ቦታውን አስፍሯል። በሚቀጥለው የህይወት ታሪኩ ውስጥ እንዲሳካለት ሁላችንም እንመኛለን። በእግር ኳስ ክለብ ሁልጊዜ ተቀባይነት እንዳለው በማወቅ ይሄዳል ሲል ነው ሀሳቡንም የገለጹት። ሁጎ ቬናም እንግዲህ ይቀጥሉና አዲሱ ፈራሚያቸው ጃንሉጂ ዶናሩማ ግብ ጠባቂያችን ስብስብ ላይ ተጨማሪ ጥራት እንዲሁም ደግሞ ጥልቀት እንደሚጨምር ምንም ጥርጥር የለኝም ሲሉም ይናገራሉ። ጃንሉጂ ዶናሩማ ወደ ክለባችን በመምጣቱ ሁላችንም በጣም ተደስተናል። እናም በዚህ ቆይታው መልካምን ሁሉ እንመኛለን ሲሉ ሀሳባቸውን የገለጹ ሲሆን እንዲሁም ደግሞ የጃንሉጂ ዶናሩማ ሪከርድ ጥራት እንዲሁም ደግሞ ስኬት ሁሉንም ለራሱ ይናገራሉ። ማንቸስተር ሲቲ በመቀላቀሉ ሁላችንም ደስተኞች ነን። ብዙ ልምድ አለው። እናም ተከታታይ ስኬት ለማግኘት ምን እንደሚያስፈልግም ያውቃል ሲል ሀሳባቸውንም ገልጿል። ከትንሽነቱ ጀምሮ በከፍተኛ ደረጃም ተጫውቷል። ይህ ለግብ ጠባቂ ያልተለመደ ነው። እናም አሁን ላይ ባለምርጡ ግብ ጠባቂ ተርታ መሰለፍ ችሏል ሲሉ የራሳቸውን ሀሳብ መስጠታቸውንም ነው መመልከትም የቻለው። የዩዋን ዊሳ ዝውውር እንዴት ተጠናቀቀ የሚለውን እንመልከት። ይህ የዝውውር መስኮት እንግዲህ በርካታ ነገሮችን አስመልክቶ ነው ነበር። ከነዚህም መካከል የዩዋን ዊሳም ይገለጻል። የተጫዋች እንግዲህ ልቀቁኝ የሚል በርካታ ሀሳቦችን ካነሳም በኋላ ሊለቁት ፈቃደኛም አልነበሩም። በስተመጨረሻ ግን ተሳክቶለት ከክለቡ ጋር ተለያይቶ ወደ ኒውካስል እንዲሁም ደግሞ ከፍ ወዳለ ቦታ መሄዱንም ተመልክተናል። በዚህም የተነሳ እንግዲህ ኒውካስል ዩናይትድ በዝውውር መስኮቱ መዝጊያ ዕለት ዮአን ዊሳን ከብሬንትፎርድ ማስፈረማቸውም ይታወቃል። የተጫዋቹ የኒውካስል ዝውውር ከተጠናቀቀ የዝውውር መስኮቱ ሊዘጋ 30 ሴኮንድ ሲቀረው እንደነበር ነበር የተጠናቀቀው። ይህም የሆነው የዮአን ዊሳ ዝውውር ለመጠናቀቅ ፊርማውን ሲያኖር አስፈላጊ የዝውውር ሰነድ ላይ ሳይፈርም ረስቶት መሆኑን ስካይ ስፖርትም አስነብቧል። ከተጫዋቹ ተወካይ ጋር አንዱ ወደ ኒውካስል ዩናይትድ ልምምድ ማዕከል በመሮጥ ወረቀቱን ፈልጎ 30 ሰከንድ ሲቀረው ዝውውሩን መጠናቀቁም ነው እየተዘገበም የሚገኘው። በዚህም የተነሳ እንግዲህ በስተመጨረሻ ስኬትን ማግኘቱ መረጃዎች በስፋትም እያመላከቱም ይገኛሉ። እጅጉን የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን እየመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የዛሬ የአሁኑ ስፖርት የከሰዓት ፕሮግራሞቻችን በዚሁ የሚጠናቀቁ ነው የሚሆኑት። በነገው ጠዋት ፕሮግራሞቻችን እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካም ውሎ ይሁንላችሁ።